ሰላም ቤተሰብ እንዴት አላችሁ? እኔ ጋር በጣም ሰላም ነኝ። ክብሩ ይስፋ። እንዴት ናችሁ? እኔ ጋር በጣም ሰላም ነኝ። ያብ ሰው ነኝ። ሰው ሆኖ እንደመኖር ትልቅ መታደል የለም። መስሎ እንደመኖር ደግሞ ትልቅ በሽታ የለምና ሁላችንም ሰው ሆነን እንድንገኝ ፈጣሪ ይርዳን እላለሁ። ዛሬ ደግሞ አዲስ ነገር መጥቻለሁ። ለእህቶቼ ነው፣ ለወንድሞቼ ወደፊት እመጣለሁ። ግን በቅድሚያ subscribe ብታደርጉልኝ በጣም ደስ ይለኛል። Like ም ራሱ ለእኔ ትልቅ ነገር ነው። ለሌሎች እንዲደርስ ብታደርጉልኝ ደስ ይለኛል። በርቺ ጠንክሪ ስለምትሉ ደግሞ የበፊት ቤተሰቦቼ በጣም አመሰግናለሁ። ያኛው ቻናሌ እንትን ቢልም አሁን ደግሞ በአዲስ መልክ ተስፋ አልቆርጥም መጥቻለሁ ማለት ነው። ምክንያቱም የሚጠቅመንን ነገር የምንወያይበት ቻናሌ ስለሆነ ደስ እያለኝ ነው ደግሞ ወደ እናንተ ማካፍላችሁ። ዛሬ ደግሞ ለእህቴ ነው። እሱም ምንድን ነው? እንደሚያፈቅርሽና እንደማያፈቅርሽ አንድ ወንድ ልጅ እንዴት ማወቅ ትችያለሽ በሚል ነው። እህቴ ሆይ ጆሮሽን ትሰጨኝ ዘንድ ፈቃድሽ ይሆንልኝ። ታዳምጭኝ ከሆነ እንዲህ እልሻለሁ። እንደማያፈቅርሽ በምን ታውቂያለሽ? አራት ነገሮችን እነግርሻለሁ እንደማያፈቅርሽ የምታውቂበት ማለት ነው። አንደኛ፣ ከአንቺ ጋር እቅድ የሌለው ወንድ፣ የእውነት የማያፈቅርሽ ወንድ ምልክቱ አይቀርብሽም። እየደወለ ያገኝሻል፣ ትዝናናላችሁ፣ ምናልባት አብራችሁም ልታድሩ ትችላላችሁ። እንደሚወድሽ ይነግርሻል፣ ግን አይቀርብሽም። በአካል እንጂ በነፍስም አይቀርብሽም። የጎረቤት ድመት ታውቂያለሽ አይደል? የጎረቤት ድመት ካወቅሽ ማለት ነው። የጎረቤት ውሻ ዘሎ ስለሚወጣባችሁ ቀድማችሁ ትጠነቀቃላችሁ። ድመት ግን በፍጹም፣ ምክንያቱም ቅልስልስ እያለች ትቀርባችኋለች። ውር ብላችሁ ደግሞ ወደ እሷ ቀጠጋ ስትሉ ትሸሻለች ማለት ነው። ስለዚህ እየተቅለሰለሰ የቀረበሽ ወንድ ሁሉ ማለት ነው ይወደኛል ብለሽ ማለት አትችይም። ማለት አለ አይደለ? ከአንቺ ትሸሻለች። ወንዱ ልጅም እንደዚሁ ነው። አብሮሽ መኖር ያልፈለገ ወንድም ልክ እንደዚሁ ነው። ማለት ይሄ የውሻው አይነት አይደለም። ቅርብ ይልሽና ይወድሻል፣ ይደውልልሻል፣ ያገኝሻል፣ ይጋብዝሻል፣ ጥሩ ጊዜ ታሳልፋላችሁ። ግን ስለ እርሱ እንድታውቂ በጣም የውስጡን እንድትሆኝ አይፈቅድም። ምናልባት የዕለት ወሬ ልታወሩ ትችላላችሁ፣ ግን የልቡን አይነግርሽም። ልክ እንደ ልቡ ጓደኛ አይደለሽማ። ምክንያቱም በውስጡ እንደምንም ያለች እርግጠኛ አይደለም። በውስጡ ምንም አይነት እርግጠኝነት የለም። በጣም ስትቀርቢው ደግሞ ይፈራል። ስለዚህ መሸሽ ይጀምራል። በአካል ያገኘሽው ማለት በጣም ስትቀርቢው እሱ ይፈራል። በአካል ያገኝሻል፣ ያቅፍሻል፣ ይስብሻል። እነዚህን ነገሮች ግን የእውነት እንደሚያፈቅርሽ መግለጫዎች አይደሉም። ምናልባት ያጋጠመሽ ሴት ካለሽ ታስታውሽ ይሆናል። ልክ አንቺ ደህና ደርልኝ የኔ ቆንጆ ብለሽ መልካም ምኞትሽን ስትገልጭለት በ text እሱ አይመልስልሽም። ይህ ደግሞ ምን የሚሉት ነው ብሎ እንደ ቀላል ያልፈዋል። ምክንያቱም እሱ እንዳንቺ እያሰበልሽ አይደለም። የሚያስብልሽ ወንድ ቢሆን ኑሮ ግን ደህና ደሪልኝ ብለሽ ስትጽፊለት ወይም ደግሞ የኔ ፍቅር ልተኝ ነው እንዴ ሳታወሪኝ ብሎ እሱም ጥሩ ምኞቱን ይመኝልሻል። ግን ምንም ፍላጎት ስለሌለው ምንም ሳይመስለው ሳይጽፍልሽ ዝም ይላል ማለት ነው። የሚወድሽ ወንድ እንድታውቂው ይፈልጋል። አንቺንም ሊርቅሽም አይፈልግም። እሱን ስትቀርቢው ደስተኛ ይሆናል። እንደውም ከአንቺ ጋራ መማከር የደስታው አንዱ አካል ያደርገዋል። ይህንን ነው የሚያደርገው። ምክንያቱም ከእሱ ጋር መማከርሽ፣ ቁም ነገር ማውራትሽ፣ ለወደፊት ምኞት ይሄን ይሄን እናደርጋለን ብለሽ ስትይው ማለት ነው በጣም ደስተኛ ነው የሚሆነው። የማይፈልግሽ ወንድ ግን ለወደፊት ምኞታችሁን በምታወሪበት ሰዓት ከአንቺ መሸሽና መራቅ ነው የሚፈልገው ማለት ነው። አንደኛው ይሄ ሲሆን፣ ሁለተኛው ደግሞ ባዶ የሆነ ስሜቱን ለመሙላት የሚፈልግሽ ነው። ልክ ስለ ወደፊት ማማከር ስትጀምሪ ይደነግጣል። ያን የመሸሽ ይጀምራል። ምክንያቱም ቁም ነገር አይወድማ፣ ቁም ነገር ደግሞ አይፈልግም። እሱ ባዶነቱን ነው የጠላው፣ ብቸኝነቱን ነው የጠላው እንጂ ከአንቺ ጋራ ስለ ወደፊት ፕላንም በፍጹም የለውም። ልክ አንቺ በቁም ነገር መሆኑን ስትጀምሪ ይህ ምልክት ማየት ትጀምሪያለሽ። የዚህ አይነት ወንድ ፍቅረኛ የሚይዝ ብቻውን ላለመሆን፣ ባዶነት እንዳይሰማው፣ ከጓደኞቹ ተለይቶ ብቸኛ ነው እንዳይባል እና ጤንነቱን ለማረጋገጥ፣ ስሜት እንዳለው ለማረጋገጥ፣ ባዶ እንዳይሆን ወይም ደግሞ ለማረጋገጥ የፈለገው ነገር ሲኖር ብቻ ነው እንጂ ከአንቺ ጋራ ለወደፊት የመቀመጥም አላማም ኢላማም የለውም። ብዙ እንዲህ አይነት ወንዶችም አሉ። ብቻቸውን ላለመሆን ስሜታቸውን check ለማድረግ ብቻ የሰውን ሕይወት የሚያበላሹ፣ በቃ አለ አይደለ አንቺን ለጊዜው መጠቀም የሚፈልጉ ማለት ነው። ጤነኛ ነኝ ወይስ አይደለሁም ብለው ራሳቸውን check ሊያደርጉብሽ የሚፈልጉ ወንዶች አሉ።
እነዚህን ወንዶች ደግሞ ቶሎ ፈጠን ብለሽ ብትርቂ መልካም ነው ማለት ነው። ሶስተኛውን ደግሞ የኔ ውድ እህት እየሰማሽኝ ከሆነ፣ ከዛ ደግሞ አንቺ ሁኔታዎችን አይተሽ መሸሽ ስትጀምሪ ተመልሶ ይመጣል። ግን አንድ ነገር ላስታዊ፣ የማይወድሽ እና ከአንቺ ጋር ለመኖር የማያስብ ወንድ ሁሌም ቁም ነገር ስትጀምሪ ከእስርሽ ይወጣል። ምክንያቱም አንቺ ለነገ ትዳር አጋሪ ብሎ በልቦ ነው ስላላስቀመጠሽ። በልቡ ቦታ የሌለሽ አንቺ ቁም ነገር ወሬ ለነገ ፍሬያማ የሚያደርጋችሁን እያወራሽ እሱ ያልሆነ ወሬ አውርቶ ሊያስቆምሽ ይሞክራል። የሚያከብርሽና ለነገ አብሬሽ እኖራለሁ ብሎ የሚያቅድ ወንድ ግን አንቺ የምታወሪውን አይደለም ማቋረጥ ይቅርና በተመስጦ ሊሰማሽ ዝግጁ ነው። ድንገት እንኳን ብዙ ሰዓት ብታወሪ አንቺን ላለማስከፋት በፈገግታ እስክትጨርሽ ታግሶ ይጠብቅሻል። ባይገርምሽ ማለት ነው አንቺ እስክትጨርሽ ድረስ በአግባቡ በቃ ጸጥ ብሎ በተመስጦ ነው የሚያዳምጥሽ። ምላሽ ሊሰጥሽ በጉጉት ይጠብቅሻል ማለት ነው። ለአንቺ ማጣፈጫ ቅመሞችን እየጨመረ በሱ ልብ ውስጥ ምን ያክል ቦታ እንዳለሽ ያሳይሻል። የማይወድሽ ግን ልብ በይ፣ እልፍ ጊዜ ብትለፈልፊ አይደለም ልቦ ነው ጆሮውን የሚከፍትልሽ። ገና ስትጀምሪ ትናንትና ምን ነበር ያልሽኝ ብሎ ሊያስቆምሽ ይሞክራል ማለት ነው። ስለዚህ አንቺ የፈለገሽን ብትለፈልፊ እሱ አንቺን ለማስቆም ይጥራል ማለት ነው። የሆነ እንደውም ሌሎች የሚያወሩትን ወሬ ወደ እነሱ ልቦናው ተመስጦ የእነሱን ወሬ እየሰማ ሲያደንቅ ምናምን ታይዋለሽ። አንቺን ግን እንደምንም አልቆጠረሽም ማለት ነው። ስለዚህ በከንቱ ዝም ብለሽ እንደ ቆራጥ ትጮኺያለሽ እንጂ የማይፈልግሽ ከሆነ ያንቺን የነገ ዓላማ የነገ ኢላማ መስማት ፍላጎት የለውም። የሚወድሽ ከሆነ ግን ለወደፊት የሚፈልግሽ ከሆነ ያንቺን ዓላማና እቅድ ሊሰማሽ በጣም ዝግጁ ይሆናል ማለት ነው። ብዙ ብትለፈልፊ ብዙ ብታወሪ ራሱ ያዳምጥሻል። በቃ አዳማጭ ነው የሚሆነው፣ ይታገስሻል ማለት ነው። ይሄ ነው። አራተኛ ደግሞ አላማ ከሌለው ከአንቺ ጋር ለመኖር ፍላጎት የሌለው ግንኙነታችሁ የት እንደሚደርስ ምንም እንደሚሆን አያውቅም። ስለዚህ ጎል የሌለው በምታሳልፊው ጊዜያትም ይደውልልሻል፣ ግን የሚያወራው ሁሉ ፍሬ አልባ ነው። ያገኝሻል፣ ግን ምንም ፍቅር ሳይሰማሽ መወደድ ሳይሰማሽ ትለያያላችሁ። የምታሳልፉት ጊዜም ሁሉ ጊዜ ስልችት የሚል ይሆንብሻል። በቃ ፍቅር የሚባለው እንዲሰማሽ አያደርግሽም። እንዲህ አይነት ወንድ ሴት አትፈልገኝም ወይም ተወዳጅም አይደለሁም የሚል ስሜት ስለሚሰማው ልክ አእምሮ መድኃኒት አንቺ አድርጎ ይፈልግሻል። አንቺ ሲያገኝሽ እንደተወደደ ይሰማዋል። ሰውም እንደተወደደ ይሰማዋል ማለት በቃ አለ አይደለ እንደተወደደ አይነት ስሜት ይሰማዋል። ከዛ በቃ ለዚህ ብቻ ነው የሚፈልግሽ። ምክንያቱም አይምሮውን በቃ ማከሚያ መድኃኒት እንደዛ ብሎ ነው የሚያስብሽ ማለት ነው እንጂ አብሮሽ ለመዝለቅ ወይም ደግሞ ለነገ የህይወት አጋሩ ብሎ ስለሚያስብሽ አይደለም። ባዶነት እንዳይሰማው፣ ብቸኝነት እንዳይሰማው፣ ከጓደኞቹ በታች ላለመሆን ይሄንን ነው የሚያደርገው። አብሮሽ ለመኖር ያሰበ ወንድ ግን እስከ ወዲያኛው ያሰበ ወንድ ግን የዕለታዊን ስሜቱን አይደለም የሚያየው፣ ነገን አብሮ በደንብ ያያል። አንቺን መንከባከብ ይጀምራል። የምትናገሪያቸውን ነገሮች በሙሉ ማለት ነው። ጥሩ ከሆነ መልካም የኔ ፍቅር እያለ ይደግፍሻል። ዝም ብሎ እንኳን ደስ የማይል ቃል እንኳን በዛ መካከል ብትናገር የኔ ውድ እንደዚህ እኮ አይደለም ብሎ አንቺን ያርምሻል ማለት ነው። የሚፈልግሽ ወንድ። የማይፈልግሽ ወንድ ግን ስህተት እንኳን እየተናገርሽ አያርምሽም። በቃ ስህተት እንኳን አንቺ እየተናገርሽ አያርምሽም። ለምን? ለነገ አይፈልግሽማ። ለነገ አንቺ ለህይወት አጋሩ ሆነሽ ስትሰለፊ ስህተት እየሰራች ነው ብሎ ነገ ደግሞ ይህን ስህተት እንዳትደግመው፣ ምክንያቱም ነገ የትዳር አጋሬ ናት፣ ህይወቴ ናት ብሎ የሚያስብ ወንድ ስህተት ስትሰሪም ያርምሻል ማለት ነው። የምታወሪያቸውን ነገሮች እንድታገናዝቢ፣ እንደዚህ እኮ ነው የኔ ፍቅር፣ በዚህ እንደዚህ አይነት ወሬ እኮ እንደዚህ አይወራም። ነገ ከሰው ፊት ቀርበሽ ስትታይ አንቺ ሙሉ ሴት እንድትሆኝለት ነው የሚፈልገው እንጂ አንቺ ሰዎች ነገ ዝቅ እንዲያደርጉሽ ወይም ደግሞ ምን አይነት ሴት ናት እንዲሉሽ አይፈልግም። ለምን? እስከ ወዲያኛው ነው የሚፈልግሽ። ይሄኛው ግን እስከ ወዲያኛው ስለማይፈልግሽ ጥሩ ተናገርሽ፣ ምን ተናገርሽ፣ ወይም ደግሞ አቋም ያለሽ ሴት ሆንሽ ወይም አልሆንሽ ምንም አይገደውም። ምክንያቱም የዕለቱን ስሜት ነው የሚፈልገው፣ ዛሬውኑ መደሰቱን ነው የሚፈልገው። ለዛሬ ብቻ ነው የሚፈልግሽ። ዛሬን ሰላም ካገኘ ለነገ አይገደውም። በቃ አንቺ የዕለት የአይምሮ አሁን ለምሳሌ አንዳንድ ሰዎች አይምሯቸው መድኃኒት በሚፈልጉ ጊዜ ያንን መድኃኒት ወዲያውኑ ይወስዳሉ፣ ከዛ ይታገስላቸዋል ማለት ነው። ስለዚህ አንቺም የስሜቱ ማስታገሻ።